ህብራዊ ገጽ፣ ኢትዮጵያዊ ቀለም፣ የአንድነት አርማ። እንደ እናት እምዬ ጎንደር፣ እንደ አባት የጀግኖች ሀገር፣ የቴዎድሮስን ራዕይ ጸናሽ ምድር፣ የፋሲልን ጥበብ ወራሽ ኢትዮጵያዊት ሙዚየም ጎንደር ዩኒቨርሲቲ። በጠብ ሳይሆን በጥበብ የማሸነፊያ መንገድ የዓመታት ጉዞ፣ ራስን ከማወቅ እስከ ሀገርን ማላቅ የሚደርስ አጥጋቢ ስንቅ የተሸመተበት ሰላማዊ ግቢ። ልጆቿን በወግ አስተምራ በማዕረግ ልትሞሽር ጎንደር ድግሷን በንጉሥ ሥርዓት አድምቃለች።
አባዬ ሀገር ፍቅር፣ አባዬ ድል ዜማ፣ የብልጽግና መደሰቻ ታላቅ ግርማ። ጊዮን አባይ፣ አባይ ጅረቱ፣ የሀገር ዙፋን መሰረቱ። አባይ አባይ የወርቅ ሙዳይ፣ ኢትዮጵያዊ የወንዙ ፍሬ። የረሳህን አስታውሷል፣ የዘነጋ ይኸው ነቅቷል። አባይ አባይ አድዋችን፣ አባይ አባይ ዋስትናችን፣ በአንድነት ተባብረን ድህነትን ስንቱ ታሪክ እንጽፋለን። አባይ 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 የአገር ለምለም የአገር ሲሳይ፣ አባይ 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 የአገር ለምለም አባይ የአፍሪካ ሲሳይ።
ኢትዮጵያ እምነ ሥምርተ ብዙኃን አንጋድ፣ ግዮን ሐሊበ ጥብኪ በከንቱ ኢይረድ፣ ግዮን ሐሊበ ጥብኪ በከንቱ ኢይረድ፣ እስመ ጥዒና ውእቱ ጥበ ወላዲት ለወልድ።
ልዩ ልዩ ደስ የሚል ቀን ነው ልዩ።
ሰላም ለከ ክቡር ዶክተር ኢንጂነር ስለሺ በቀለ፣ መራሔ ማይ ወሰሊሆም ወሊቀ አባይ ዘኢትዮጵያ። ሰላም ለከ ሊቀ ምሁራን ወማሕሌታይ አርቲስት ቴዎድሮስ ካሳሁን። ሰላም ለከ ክቡር አቤቶ ሞላ መልካሙ መስፍነ ትዕይንተ ጎንደር። ሰላም ለከ ክቡር ዶክተር አስራት አጸደወይን መጋቤ መካነ አእምሮ ዘጎንደር። ሰላም ለክሙ ክቡራን ሊቃናት ወመምህራነ መካነ አእምሮ ዘጎንደር። ሰላም ለክሙ ወላድያነ አርድእት ብሩካን ወእለ መጻእክሙ እምቅሩብ ወእምርሑቅ መካን። ሰላም ለክሙ አርድእት እለ ትትባረኩ በዛቲ ዕለት እመካነ አእምሮ ዘጎንደር። ሰላም ለክሙ ክቡራን ድልዋን አናግድ እለ ጸዋዕክሙ ለዝንቱ በዓለ ቡራኬሆሙ ለአርድእት። ሰላም ለክሙ ማኅበረ መካነ አእምሮ ዘጎንደር ወኵልክሙ ሕዝበ ጎንደር።
ከሁሉ አስቀድሜ በዚህ በያዝነው 2013 ዓመተ ምህረት ለሁለተኛ ጊዜ ለምናካሂደው የተማሪዎች የምረቃ ስነ ስርዓት ላይ ጥሪያችንን አክብራችሁ ስለተገኛችሁ በዕለቱ ተመራቂዎች፣ በመላ የጎንደር ዩኒቨርሲቲ ማህበረሰብና በራሴ ስም ከልብ የመነጨ ምስጋናዬን አቀርባለሁ። ውድ የዩኒቨርሲቲያችን ውድ እንግዶቻችንና የደስታችን ተካፋዮች፣ እንኳንም ወደ ታሪካዊቷና ጥንታዊቷ የጎንደር ከተማ እንዲሁም ወደ ሰላሙ የጎንደር ዩኒቨርሲቲ በሰላም መጣችሁ።
ብዙ ውጣ ውረድ፣ እልህ አስጨራሽ በሆነ ልፋትና ድካም ለዚህ ደረጃ የበቃችሁ ውድ ተመራቂዎች እንኳን ደስ አላችሁ። እንዲሁም ለረጅም ዓመታት ልጆቻችሁ ከዚህ ደረጃ ደርሰው ለማየት በጉጉት ስትጠብቁ ለቆያችሁ ወላጆች እንኳን ደስ አላችሁ ለማለት እፈልጋለሁ።
የነገ የሀገራችን ተስፋ ለሆኑ የዕለቱ ተመራቂዎች በዚህ አስቸጋሪ ወቅት ፈታኝ ሁኔታዎችን ሁሉ በጽናትና በታላቅ ጀግንነት ተቋቁመው ለዚች ልዩ ቀን በመድረሳቸው የተሰማኝን ልዩ ደስታ በራሴና በመላ ዩኒቨርሲቲያችን ማህበረሰብ ስም የተሰማኝን ጥልቅ የሆነ ደስታ እየገለጽኩ፣ ተመራቂዎች፣ የተመራቂ ወላጆችና ቤተሰቦች፣ መላ የዩኒቨርሲቲያችን ማህበረሰብ አባላትና በዚህ ደማቅ ስነ ስርዓት ላይ ታዳሚ ለሆናችሁ ሁሉ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ።
የተከበራችሁ የጎንደር ዩኒቨርሲቲ የቦርድ አባላት፣ የሴኔት አባላት፣ መምህራንና እንዲሁም የአስተዳደር ሰራተኞች፣ ያለ እናንተ ልፋትና ድካም ይህ የዛሬ ምርቃት እውን አልሆነም። እንኳን ደስ አላችሁ። በዚህ ትልቅ የደስታ ዕለት ላይ በታሪካዊቷ ጎንደር ከተማና በአንጋፋው የጎንደር ዩኒቨርሲቲ በክብር ተጋብዤ በመገኘት ንግግር ማድረግ በመቻሌ ከፍተኛ ደስታና ክብር ይሰማኛል።
ተመራቂዎቻችን በዩኒቨርሲቲ ቆይታቸው በተለይም የኮሮና ወረርሽኝ ተቋቁመው ለመመረቅ ያደረጉት እጅግ የሚያኮራ ጥረት ወደፊትም የሚገጥማቸውን ፈተና ሁሉ በጽናት የሚቋቋሙ መሆናቸውን በግልጽ ያስመሰከረ አጋጣሚ ነው።
በበርካታ መልካምም አስቸጋሪም በሆኑ ሀገራዊ ሁነቶች ታጅበን የምናከናውነው መሆኑ ልዩ ያደርገዋል። ከነኚህም ጥቂቶቹን ለመግለጽ እወዳለሁ። በመጀመሪያ የኢትዮጵያን ሕዝብ በአንድነት ያቆመ የታላቁ የአድዋ ድል ተምሳሌት የታላቁ የህዳሴ ግድባችን በተለይም ሁሌም የማይተኙልንን የታችኞቹን ተፋሰስ ሀገራት ድርድሩን በማይገባው ቦታዎች እንደ አሜሪካ፣ እንደ የተባበሩት መንግስታት ጸጥታ ምክር ቤት በመውሰድ የማደናቀፍ ጥረትን ያከሸፍንበት፣ በራሳችን አቅም ቆመን ያለምነውን ማሳካት እንደምንችል ለዓለም ማሳየት የቻልንበት፣ ብዙ የግንባታ ፈተናዎችን አልፈን የሁለተኛውን ዙር ሙሌት በስኬት ባሳካንበት ማግስት የሚከወን መሆኑ ነው።
በሁሉም ኮሌጆች በመደበኛ፣ በተከታታይና በክረምት መርሃ ግብሮች በመጀመሪያ ዲግሪ፣ በሁለተኛ ዲግሪ፣ በሶስተኛ ዲግሪ እና በ specialty በሁሉም ፕሮግራሞች ወንድ 4153፣ ሴት 2421፣ በድምሩ 6574 ተማሪዎች ይመረቃሉ።
ልዩ ልዩ ደስ የሚል ቀን ነው ልዩ።
ባለፈው ጥር ወር 2013 ዓ.ም 8681 ተማሪዎችን ማስመረቃችንም ማስታወስ እወዳለሁ። ይህም በዓመቱ 15731 ተማሪዎችን አስመርቀናል ማለት ነው። ክቡራትና ክቡራን፣ የዛሬው የምረቃ በዓል የሁላችን ልዩ የደስታ ቀን እንደመሆኑ ወቅታዊና ሀገራዊ ድሎቻችን አብሮ ማንሳቱ ተገቢም አስፈላጊም በመሆኑ ከብዙ በጥቂቱ ለመጥቀስ እወዳለሁ። አንደኛው ድልና ደስታችን ታላቁ የኢትዮጵያ ህዳሴ ግድብ ነው። ታላቁን የአባይ ወንዝ ገድበን ለልማት የመዋሉ ሀሳብ ቀደም ባሉት ዓመታት የታለመ ቢሆንም ተግባር ላይ ባለመዋሉ በወንዙ የመጠቀም መብታችን ጥያቄ ውስጥ እስከ መግባት ደርሶ ነበር።
ከኛው በቅለው ታሪካዊ ጠላቶቻችን ጋር አብረው በአንድ እንዳንቆም በልዩነታችን ዙሪያ ለዓመታት ያሴሩት ሴራ በአገሩ በማይደራደረው ኢትዮጵያዊ መከነ። በአድዋ የታየው ኢትዮጵያዊ ጽናት በህዳሴው ግድብ ተደገመ። ወዳጆቻችንን ብቻ ሳይሆን ጠላቶቻችንንም ጭምር አስደመመ።
ዛሬ ታላቁ የህዳሴ ግድብ ብዙ ፈተናዎችን አሳልፎ የሁለተኛውን ዙር ውሃ ሙሌት በስኬት ባሳካንበት ወቅት ላይ እንገኛለን። በአድዋ የታየው ኢትዮጵያዊ ጽናት በህዳሴው ግድብ መደገሙ ተረጋግጧል። ይህ የድል ብስራት በተበሰረ ማግስት ተመራቂ የሆናችሁ ልጆቻችን በታላቅ ተስፋ ላይ በምንገኝበት ታሪካዊ ጊዜ ተመራቂዎች በመሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ።
ከሁለተኛው ዙር የውሃ ሙሌት ስኬት በመለስ ብርሃን አመንጭተን የፍሬው ተቋዳሽ ለመሆን በር ላይ ቆመናል። ይህ በውስጥና በውጭ ታሪካዊ ጠላቶቻችን የተሸረበ ሴራን ያመከነ ውጤት ደግሞ የህዝባችን በእልህና በቁጭት፣ በጽናት፣ በአንድነት፣ በፍጹም እውነት መሰረት ላይ ቆሞ በዲፕሎማሲ፣ በግንባታ፣ በሚዲያ ጦርነት ሀብት በማሰባሰብ ውጤታማ መሆን በመቻሉ የተገኘ ፍሬ ነው።
ከውስጥና ከውጭ የሚገኙ ጠላቶች በአንድ አይቆሙም፣ እንዲያውም ይፈራርሳሉ ብለው ሲያሟርቱብን የኢትዮጵያ ሕዝብ በነቂስ ወጥቶ ፍጹም ሰላማዊ በሆነ መንገድ ምርጫውን አከናውኗል። ክቡራትና ክቡራን፣ በእንደዚህ አይነት መድረክ ላይ ሆኖ በዩኒቨርሲቲያችን አሁናዊ ቁመና የተከናወኑ እና በመከናወን ላይ ያሉ አንኳር አንኳር ነጥቦችን በጥቂቱ ማስቃኘት ተገቢ በመሆኑ የተወሰኑትን ለመጥቀስ እወዳለሁ። በዓመቱ ከ48,000 በላይ ተማሪዎችን በተለያዩ ፕሮግራሞች አስተምረናል።
ስድስተኛው ሀገራዊ ምርጫ በዓለም ላይ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ተራዝሞ ቆይቶ ወደ ተግባር ሲገባ እንደተለመደው በዚህ በልዩነታችን ላይ ደመቅ ተደርጎ ተዘመረ። በአንድ አይቆሙም፣ እንዲያውም ይፈራርሳሉ ብለው ከውስጥና ከውጭ የሚገኙ ጠላቶች አሟረቱ። የኢትዮጵያ ሕዝብ ምላሽ ግን በተቃራኒ ሆነ። በነቂስ ወጥቶ ፍጹም ሰላማዊ በሆነ ሁኔታ ይሆኑኛል ያላቸውን መረጠ። እውነተኛ የእኩልነትና የዲሞክራሲ መሰረትም ተጥሏል። ኢትዮጵያውያን እንኳን ደስ አለን።
አጠቃላይ የፕሮግራሞቻችን ብዛት በ2012 መጨረሻ ከነበረው 277 በ2013 መጨረሻ ወደ 322 ለማሳደግ ችለናል። ከክልልና ከፌዴራል የክልልና የፌዴራል የሰው ኃይል ልማትን ለማሳደግ በዓመቱ ለ554 ሰራተኞች ነፃ የትምህርት ዕድል ተሰጥቷል።
ህዝባችን በድጋሜ ጠላቶቻችንን አሳፈረ፣ ለዓለምም ትምህርት ሰጥቶ አለፈ። በእነዚህ ስኬቶች ማግስት እነሆ ውድ ተመራቂ ተማሪዎች እየተመረቁ እኛም በደስታቸው እየተደሰትን እያስመረቅናቸው እንገኛለን።
ልዩ ልዩ ቀን ነው ልዩ።
ከማስተርካርድ ፋውንዴሽን ጋር በመሆን 30 ምሩቃን በዛሬው ዕለት ይመረቃሉ። የአካል ጉዳት ያለባቸው ተማሪዎቻችን 19 በመጀመሪያ ዲግሪ፣ 11 በሁለተኛ ዲግሪ። ይህም ልዩ ያደርገናል።
ለዩኒቨርሲቲያችን መምህራን፣ ሰራተኞችና የጤና ባለሙያዎች የኮንትራት ሰራተኞችን ሳይጨምር በአሁኑ ሰዓት 10,504 ደርሷል። እስከ 2013 የትምህርት ዘመን መጨረሻ ድረስ 776 መምህራን በሀገር ውስጥና በውጭ በተለያዩ ሀገራት የሁለተኛና የሶስተኛ ዲግሪያቸውን በመማር ላይ ይገኛሉ።
የጎንደር ዩኒቨርሲቲ ስለ ህዳሴ ግድቡ መረጃዎችን ለዓለም አቀፉ ማህበረሰብ በማስተዋወቅ፣ ከሀገር ውጭም ከሱዳን ዩኒቨርሲቲዎች ጋር ትስስር በመፍጠር ስለ ህዳሴ ግድቡ እና ሊፈጠሩ ስለሚችሉ የጋራ ጥቅሞች ዙሪያ እንዲሁም በውሃና ታሪክ ዙሪያ በህግ፣ በታሪክና ሌሎች ምሁራኖቹ ጠቃሚ ስራዎችን መስራቱ፣
ከሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመሆን ስለ ህዳሴ ግድቡና ሊፈጠሩ ስለሚችሉ የጋራ ጥቅሞች ምክክር ተደርጓል። በተለያዩ ጊዜያት በውሃ ህግና የሀገር ሀብት፣ የሀገር መብት እንዲሁም በውሃና ታሪክ ዙሪያ በህግ፣ በታሪክና በሌሎች ትምህርት ክፍሎች ምሁራን ጥናታዊ ጽሑፋቸውን አቅርበዋል። የመገጭን ግድብ ብሎም የጣናን ሐይቅ ደህንነት ከደለል ችግር ለማቃለል የሚችል ተፋሰስ ለማልማት በያዝነው ዓመት ጥናት አካሂደናል።
አካባቢያችን የአፍሪካ ቀንድ እንዲሁም የናይል ተፋሰስ በዚሁ ልክ እንዲለማ፣ በበቂ ሁኔታ ዝናብ ማግኘት እንድንችል፣ የታችኞቹ ተፋሰስ ሀገሮችም ተጠቃሚ እንዲሆኑ፣ የበለጠ ተጠቃሚም እንዲሆኑ የምንሰራውን ስራ በማስፋፋት ወደ ጎረቤት ሀገሮችም እስከ 1 ቢሊዮን የሚደርስ ችግኝ በማጓጓዝና በመትከል ላይ እንገኛለን።
የአረንጓዴው ዘብ አካል የሆነው እና በተደጋጋሚ በእሳት ቃጠሎ ምክንያት ጉዳት እየደረሰበት ያለው የአልጣሽ ብሔራዊ ፓርክ ከመጠበቅና ከመንከባከብ ጋር በተያያዙ ስራዎችን በመስራት ፓርኩን ከከፋ ጉዳት ለመታደግ ከፍተኛ ስራ ተሰርቷል። የጎደቤ ፓርክን ከመታደግ ጋርም ተመሳሳይ ስራዎች ተሰርተዋል።
የመገጭ ግድብ ብሎም የጣና ሐይቅን ደህንነትና የደለል ችግር ሊያቃልል የሚችል የተፋሰስ የማልማት የተሰሩ ስራዎች፣ የአረንጓዴው ዘብ አካል የሆነውን የአልጣሽ ብሔራዊ ፓርክን ከመጠበቅና ከመንከባከብ እንዲሁም የአንገረብ ግድብን ከደለል መከላከልና ማስተዳደር፣ በምግብ ራሷን መቻል ከመቻልም አልፋ ኤክስፖርት ማድረግ የምትችል ማሳያ የሚሆነውን በመስኖ በመታገዝ የበጋ ስንዴ ማምረት በመጀመራችን ለረጅም ጊዜ እስከ 1 ቢሊዮን ዶላር እያወጣን የምናስገባውን ስንዴ በዘንድሮ ዓመት ከሚያስፈልገው 17 ሚሊዮን ተጨማሪ የስንዴ ምርት 15 ሚሊዮኑን ማምረት በመቻል ይህ አገራችን በቀላሉ እንዴት በፍጥነት መለወጥ እንደምትችል፣ በብሩህ አእምሮ ከተመራች ትልቅ ቦታ ልንደርስ እንደምንችል ማሳያ ነው።
በያዝነው ዓመት በመንግስት እና ከውጭ በተገኘ ፈንድ በድምሩ 223 የምርምር ፕሮጀክቶች ተሰርተዋል። 36 ተሻጋሪ ቴክኖሎጂ ሽግግር ፕሮጀክቶች እየተሰሩ ሲሆን 20 አጋር አካላት ተሳትፈውበታል። 54 የማህበረሰብ አገልግሎት ፕሮጀክቶች ተተግብረዋል። በህዳሴ ግድባችን ዙሪያ በርካታ አውደ ጥናቶችን አድርገናል።
እንደ ጎርፍ፣ የአንበጣ ወረርሽኝ፣ ጣና ሐይቃችንን ከእምቦጭ መታደግ ላይ አጥጋቢ ስራ መስራት በአንድነት በመቆም ችግሮቹን መፍታት ብቻ ሳይሆን ከተባበርን ምን ያህል ውጤታማ መሆን እንደምንችል መልካም አጋጣሚ እና ትምህርት ወስደንበታል። ከሌላም አንጻር አረንጓዴ አሻራ መርሃ ግብር ቀጣይ ሆኖ ባለፉት 2 ዓመታት ካከናወነው የ10 ቢሊዮን ችግኞች ተከላ ባሻገር በዘንድሮ ዓመት ቁጥሩን በመጨመር 6 ቢሊዮን በመትከል ላይ እንገኛለን።
የበረሃ አንበጣ የተከሰተባቸው ዜጎች አፋጣኝ ድጋፍ ተደርጓል። በጎርፍ መጥለቅለቅ ሳቢያ ከመኖሪያ ቤታቸው ለተፈናቀሉ የደንቢያ፣ የፎገራ፣ በአፋር ክልል አዋሽ አርባ እና በኦሮሚያ ክልል መተሐራ ከተማ ለሚገኙ ወገኖች አፋጣኝ ድጋፍ ተደርጓል። በገበታ ለሀገር ፕሮግራም ከገንዘብ ድጋፍ በተጨማሪ በዲዛይን ስራ ተሳትፈናል። የጎርጎራ ከተማን መሪ ዕቅድም አዘጋጅተናል።
በገበታ ለሀገር ፕሮግራምና ጎርጎራ ከተማ ላይ የሚሰራውን የዲዛይን ስራ በማገዝ ዩኒቨርሲቲው ለተማሪዎቹ ከጎንደር ቤተሰብ ጋር የፈጠረው ትስስርና በሕግ ማስከበር ዘመቻ ወቅት የዩኒቨርሲቲው ሆስፒታል የሰራቸው ተግባራት በፋና ወጊነት የሚጠቀሱ ተግባራት ናቸው።
ለኮቪድ ሕክምና አገልግሎት የሚውሉ ከፍተኛ ዋጋ የሚጠይቁ የተለያዩ ቁሳቁሶችን ከተለያዩ ሀገራት የህብረተሰብ ክፍሎች እንዲመጡ ተደርጓል።
ከስኬታችን ከሉዓላዊነታችን ከህልውናችን ጀርባ ያለው እውነት ኢትዮጵያዊ አንድነታችን ነው። ይህን የተረዱ የውስጥም የውጭም ጠላቶቻችን በተገኘው አጋጣሚ ይህንን የድላችንን ምስጢር ሊገዘግዙ ከቻሉም ቆርጠው ሊጥሉ ሲሰሩበት ኖረዋል። አሁንም እየሰሩበት ይገኛሉ።
ልዩ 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 ቀን ነው ልዩ።
ዩኒቨርሲቲያችን የጎንደር የቃል ኪዳን ቤተሰብ ፕሮጀክትን በፋና ወጊነት ቀርጾ ወደ ተግባር በማስገባት ከፍተኛ ውጤት እያመጣ ነው።
በዓለት ላይ የቆመው ኢትዮጵያዊ አንድነታችንና መሰረታችን እውነት በመሆኑ ሉዓላዊነታችን ተከብሮ ህልውናችን ተጠብቆ በአሸናፊነት እንደምንደመድመው ቅንጣት ያህል ጥርጥር የለኝም።
በካናዳ ቶሮንቶ የሚገኘው ሶኔ ብሩክ የጤና ሳይንስ ማዕከል በካናዳና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አስተባብሮ የገዛው 12 የኩላሊት ማጠቢያ ማሽን ግምታቸው 13 ሚሊዮን ብር የሚሆን ለዩኒቨርሲቲያችን አጠቃላይ ስፔሻላይዝድ ሆስፒታል ድጋፍ ማምጣት ተችሏል። ይህም በቀን ከ12 በታች የነበረውን የኩላሊት እጥበት አገልግሎት ወደ 30 ለማሳደግ ያስችለናል። አሜሪካን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን 60 ሚሊዮን ብር የሚገመት የሕክምና መገልገያ መሳሪያዎችና መድኃኒቶች ድጋፍ ማግኘት ተችሏል።
ሁሉም እንደሚስማማበት ትምህርት ሀገርን በእድገት ጎዳና ለማራመድ ጉልህ ሚና አለው። በእድገት የገፉ ሀገራት የእድገታቸው ምስጢር በትምህርት ድጋፍ፣ በሳይንስና ቴክኖሎጂ ጠንክረው በመስራታቸው እንደሆነ አጠያያቂ አይደለም። ስለዚህ ከኋላ ቀርነትና ከድህነት ተላቆ በእድገትና በብልጽግና ለመራመድ ትምህርትን በጥራትና በስፋት ማዳረስ ለነገ የማይባል በመሆኑ በሀገራችን ለትምህርት ስራ ልዩ ትኩረት ተሰጥቶ መሰራት ይኖርበታል፣ እየተሰራበትም ይገኛል።
የምርምር ዩኒቨርሲቲ ከመሆናችን አንጻር የተለያዩ የአሰራር መመሪያዎችን ከልሰናል። በዩኒቨርሲቲያችን የማህበረሰብ ትምህርት ቤት 1627 ተማሪዎች እየተማሩ ሲሆን ከነዚህ መካከል 223 የሚሆኑት የዝቅተኛ ኑሮ ደረጃ የሚገኙ የህብረተሰብ ክፍሎች ልጆች ሲሆኑ ዩኒቨርሲቲያችን በነፃ እያስተማራቸው ይገኛል። ከጎረቤት ሀገራትና ዩኒቨርሲቲዎች ጋር በእርስ በርስ ትስስር መፍጠርና ግንኙነቱን ማጠናከር ተችሏል። የኤርትራ፣ የደቡብ ሱዳን፣ የሶማሊያ፣ የጅቡቲን ተማሪዎች በውጭ ፕሮጀክት ድጋፍ ወደ ዩኒቨርሲቲያችን መጥተው በመማር ላይ ይገኛሉ።
ሀገራችን ኢትዮጵያ በተፈጥሮ ሀብት የታደለች ብትሆንም ማህበረሰባችን በድህነትና በተያያዥ ችግሮች የተጎሳቆለባት ሀገር ነች። የሀገራችን ችግር ሊቀረፍና ሊፈታ የሚችለው የችግሩን ስፋትና ጥልቀት በምትረዱት፣ የህብረተሰባችንን ባህሉን፣ ቋንቋውን፣ እምነቱንና አኗኗሩን በምታውቁት በእናንተና እንደናንተ ባሉ ምሁራኖች ነው።
የወልቃይት ጠገዴና ጠለምት አማራ ህዝብ ትክክለኛ ማንነቱ፣ ባህሉና ቋንቋው ምን እንደነበርና ላለፉት 40 ዓመታት የደረሰባቸውን የዘር ፍጅት፣ አሁን ማይካድራ ላይ የተጨፈጨፉትን 1644 ጨምሮ በጉልበት የተደረገ የማንነት ቅየራ፣ የኢኮኖሚ አሻጥር፣ በትምህርትና ጤና ላይ የደረሰ ግፍ ዝርዝር ጥናት ሳይንሳዊ በሆነ መልኩ ዩኒቨርሲቲያችን አጥንቷል። ውጤቱም በቅርቡ ለዓለም አቀፉ ማህበረሰብ ይፋ ይሆናል። በመጽሐፍና በተለያዩ ሚዲያዎችም ተደራሽ ይደረጋል።
በዓለም ላይ በርካታ ሀገራት ያላቸውን የተፈጥሮ ሀብት በአግባቡ በመጠቀማቸውና በመንከባከባቸው፣ በአግባቡ ትምህርት፣ ቴክኖሎጂና እውቀትን በማስፋፋታቸው ከራሳቸው አልፎ ለሌሎች መትረፍ ችለዋል። በመሆኑም እኛም እንደ ሌሎቹ ሁሉ በእነኚህ በማተኮር ማልማት፣ መጠቀምና መበልጸግ ይኖርብናል። ይህንን ለማድረግ ደግሞ ተከታታይነት ያለውና ጥራት ባለው ትምህርት፣ ስልጠናና በእውቀት የተደራጀ ሰው ኃይል በእጅጉ ይጠቅማል።
ለኮቪድ-19 በሰጠነው አመርቂ ምላሽ በአማራ ክልል ጤና ቢሮ፣ በሳይንስና ከፍተኛ ትምህርት ሚኒስቴርና በጤና ሚኒስቴር እውቅናና የምስጋና ምስክር ወረቀት አግኝተናል። በሀገር አቀፍ ደረጃ በተካሄደው የፌዴራል ተቋማት ዓመታዊ የስነ ምግባርና ጸረ ሙስና አፈጻጸም ግምገማ የአንደኛ ደረጃ የዋንጫ ሽልማትና የምስጋና ምስክር ወረቀት ተሰጥቶናል። በአገር አቀፍ የሕግ ተማሪዎች የምስለ ችሎት ውድድር ከተዘጋጁ አራት ዋንጫዎች ሶስቱን አሸንፈናል።
በጋራና በህብረት አንድ ላይ በመቆም አባቶቻችን ጠላትን ድል አድርገው ነፃ አገር እንዳስረከቡን ሁሉ እኛም ከተሳሳተ የሴራ ትርክት ወጥተን በሽታን፣ ረሃብን፣ ድንቁርናን የመሳሰሉ ጠንቆችን የማስወገድ አቅም ልንገነባ የምንችለው በትምህርት ስንታገዝ ነው። ከዚህም ጋር የሀገር ፍቅርና የስራ ትጋትን የተላበሱ ዜጎችን ማፍራቱ ላይ ተግተን መስራት ይኖርብናል።
ልዩ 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 ቀን ነው ልዩ።
በሀገራችን የመጀመሪያ በሆነው የከፍተኛ ትምህርት ምርምርና ቴክኖሎጂ ሽግግር ጉባኤ ከምርምር ዩኒቨርሲቲዎች በአጠቃላይ አፈጻጸም የሁለተኛ ደረጃ ዋንጫና የምስክር ወረቀት ተሸላሚ ሆነናል። ለዚህ እንድንበቃ በቀጥታም ይሁን በተዘዋዋሪ ከጎናችን ለነበራችሁ ሁሉ ከልብ የመነጨ ምስጋናዬን አቀርባለሁ።
የጎንደር ዩኒቨርሲቲ በርካታ ችግሮችን አልፎ በርካታ ቁልፍ ተግባራትን አከናውኖ በተለመደ ጽናቱ ላይ ሆኖ እነሆ ዛሬ ተማሪዎችን እያስመረቀ ነው። ውድ ተመራቂዎች፣ በዩኒቨርሲቲ ቆይታችሁ የሕይወታችሁን ቀጣይ ጊዜያት በእውቀት ለመምራት የሚያስችል እውቀት፣ ክህሎትና አመለካከት ይዛችሁ እንደወጣችሁ ይታመናል። ይህንን የእውቀት የክህሎትና አመለካከት ሀብት ተላብሳችሁ ወደ ስራ ዓለም ስትገቡ የሚያጋጥሟችሁን ችግሮችንና ስጋቶችን በጥበብ ለማለፍ፣ መልካም አጋጣሚዎችን በእውቀት ላይ ተመስርታችሁ በመጠቀም ውጤታማ ስራ ለመስራት፣ ራሳችሁንና ህብረተሰቡን ለማገልገል፣ በዚህም ሂደት በማያቋርጥ ሁኔታ ክህሎታችሁን ለማሳደግ፣ በአጠቃላይ የተሟላ ስብዕና ያለው ዜጋ ለመሆን በሚያስችል አጋጣሚ ላይ ደርሳችኋል።
የዛሬ የምረቃ ፕሮግራም ቢያንስ በሁለት አበይት ክንውኖች ካለፉት ዓመታት ለየት ያደርገዋል። አንደኛው በትብብር ከምንሰራባቸው ሰባት የሱዳን ዩኒቨርሲቲዎች መካከል አንዱ ከሆነው የሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ ሁለት ፕሮፌሰሮች በጋራ ለመስራት በጀመርናቸው ጉዳዮች ዙሪያ ለመነጋገር በመካከላችን ላይ ይገኛሉ።
ታላቅ የነበረች ሀገራችንን ወደ ታላቅነቷ ማማ የሚያደርስ ስራ ልትሰሩ ይገባል። ትልቁ ጉዳይ ይህንን የማድረግ አቅም በሌላ ሰው ሳይሆን በራሳችሁ እጅ ላይ መሆኑን ከማመኑ ላይ ነው። በራሳችሁ አቅምና ኃይል ማመን የስኬታችሁ መሰረት መሆኑን አትዘንጉ። እርስ በርስ በመዋደድ፣ በመከባበር፣ በፍቅር የሀገራችን ታሪክ ሰሪ ትውልድ አካል እንደምትሆኑ ባለሙሉ ተስፋ ነኝ።
ሱዳን ለኢትዮጵያውያን ሁለተኛ ቤታችን ናት። አቶ ህይወት ህዳሩ፣ ቀይጌታ ዮፍታሄ ንጉሴ፣ ደራሲና አርበኛ ገሪማ ታፈረ፣ ደራሲ ተመስገን ገብሬና ደራሲ ሐዲስ ዓለማየሁ በየመጽሐፎቻቸው ስለ ሱዳኖች ቸርነትና ለጋስነት ከመሰከሩት መካከል ይጠቀሳሉ። የሱዳን ሕዝብ ለኢትዮጵያውያን ወገኖቹ ያደረገው በጎ ምግባር ከዚያም በኋላ አልተቋረጠም። በወታደራዊ ስርዓት በሺዎች የሚቆጠሩ ኢትዮጵያውያን ሀገራቸውን ጥለው ሲሰደዱ የሱዳን ሕዝብ እንደ ልጁ አቅፎ ደግፎ እየተንከባከባቸው ወደ አውሮፓና አሜሪካ እንዲሁም ሌሎች ሀገራት እያሻገራቸው በርካታ ኢትዮጵያውያን የሚመሰክሩት ሀቅ ነው። አሁንም ቢሆን በርካታ ኢትዮጵያውያን ሱዳን ውስጥ ይገኛሉ።
የወደፊት የህይወት ጉዟችሁ የተቃና እንዲሆን ከልቤ እመኝላችኋለሁ። መጪው ዘመን ለኢትዮጵያ የተስፋ ጊዜ፣ የብልጽግና ዘመን እንዲሆን ከልዩነት ይልቅ አንድነትን፣ መደማመጥና መተባበርን እናስቀድም ዘንድ ትልቁ የቤት ስራ እናንተ ላይ የተጣለ ነው።
የኢትዮጵያ ሕዝብ ለሱዳን ሕዝብ፣ ለሱዳን ባህልና ሙዚቃ ያለው አክብሮትና ፍቅር በጣም የተለየ እንደሆነ ይታወቃል። ሁለቱ ሀገሮች በባህል፣ በታሪክ፣ በሃይማኖት ወዘተ እጅግ የተሳሰሩ ናቸው። አሁን ያለው ሁኔታ የግድ መቀየር አለበት። የታሪካችን ጥቁር ነጥብ መሆን ስለሌለበት የጎንደር ዩኒቨርሲቲ በኢትዮጵያና በሱዳን መካከል ትብብር እንዲኖር፣ አብሮ መስራትና በጋራ መልማት እንዲለመድ ከሱዳን ዩኒቨርሲቲዎች ጋር በመተባበር በርካታ ስራዎችን ሲሰራ ቆይቷል። ወደፊትም የተጀመሩትን መርሃ ግብሮች አጠናክሮ ይቀጥልባቸዋል።
እርሱ ሙዚቃ ሕይወቴ ብሎ ተቃኘ። የቅኝቱ ማሰሪያ ታላቂቷ ኢትዮጵያ ስትሆን የዜማው ፍሰት የኋላውን ካሁኑ አጣማሪ፣ ስለ ትናንት እውቀት፣ ስለ መጪው ብስራት አመላካች ናቸው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የእርሱ መጨረሻ ኢትዮጵያ።
የጥበብ አቅምና ጥቅም በእርሱ ሙዚቃ ጎንደር ላይ ተከበረች ደምቃ።
ቴዎድሮስ ካሳሁን ቴዲ አፍሮ የተወለደው ሐምሌ 7 ቀን 1968 ዓመተ ምህረት በአዲስ አበባ ከተማ ኳስ ሜዳ በተባለው ሰፈር ነው። ወላጆቹ ለኪነ ጥበብ ቅርበት ያላቸው ባለሙያዎች ናቸው።
የሰላምና የፍቅር ሐዋርያ፣ ድንቅ የጥበብ ሰውና ብርቅዬ የኢትዮጵያ ልጅ፣ ዩኒቨርሲቲያችን ጀግናን ማክበር ጀግንነት ነው፣ የሚገባን ለሚገባው መስጠት ታላቅነት ነው በማለት የክብር ዶክትሬት ዲግሪ በመስጠቱ የተሰማኝን ኩራትና ደስታ እየገለጽኩ ለአርቲስት ቴዎድሮስ ካሳሁን እንኳን ደስ አለህ ማለት እፈልጋለሁ።
የዛሬውን የጎንደር ዩኒቨርሲቲ ምረቃ ከወትሮ ለየት የሚያደርገው በጣም ተወዳጁ ድምፃዊ ወንድሜ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ለሀገሩ በሙዚቃው ዘርፍ ላበረከተው ከፍተኛ አስተዋጽኦ እንዲሁም ለሚሰራቸው በሰብአዊና ማህበራዊ ስራዎቹና አበርክቶቹ የጎንደር ዩኒቨርሲቲ የክብር ዶክትሬት በሚሰጥበት ዕለት መሆኑም ነው።
በሙዚቃ ሙያ ከ20 ዓመታት በላይ ልምድ አለው። ከድምፃዊነቱ በተጨማሪ የዘፈን ግጥምና ዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና የሰብአዊ ተሟጋች ነው።
የጎንደር ከተማ አስተዳደርም በአርቲስት ቴዎድሮስ ካሳሁንና በኢንጂነር ስመኘው በቀለ ስም ጎዳናዎችን ስለሰየመ በዚህ ታላቅ መድረክ ፊት እንድታመሰግኑልኝ እጠይቃለሁ።
በአልበሞቹ ከፍተኛ ሽያጭ በማስመዝገብ በመላው ዓለም በርካታ ኮንሰርቶች በመስራት፣ በሀገር ውስጥ በሚሰራቸው ኮንሰርቶች ከፍተኛ ታዳሚ በማግኘት እንዲሁም በሙዚቃ ኢንዱስትሪው ከፍተኛ ተከፋይ በመሆን ግንባር ቀደም ተጠቃሽ ነው።
ቴዎድሮስ ካሳሁን አዲስ ሙዚቃዊ ልምምድ ወይም ዘይቤ ለዘመናችን ያበረከተ፣ ከ2 አስርተ ዓመታት በላይ እየተሻገረ ባለ ሙዚቃዊ ተጽዕኖ ለትውልድ ተምሳሌት መሆን የቻለ፣ ታላላቅ ብሔራዊ አጠይቆ ያላቸውን ነገረ ጭብጦች በሙዚቃዊ ስራዎቹ ውስጥ በማንሳት ታሪክና ፍልስፍናን ሙግት የፈጠረ፣ ስለ ሀገር ብሔራዊ ክብር በስራዎቹ የተሟገተ፣ በአጠቃላይ ለሙዚቃ ሁለንተናዊ ክብር ለፈጠራም ለስነ ምግባርም አርአያ መሆን የቻለ የጥበብ ሰው ነው።
በአፍሪካ በተለይም በምስራቅ አፍሪካ ተጽዕኖ ፈጣሪነቱ በሬጌ ሙዚቃ ስልት ምርጥ ስራዎች ካሏቸው ሙዚቀኞች ተርታ ተሰልፏል። ከፊልም ባለሙያ ጸሐፊና ተዋናይት አምለሰት ሙጬ ጋር ትዳር ከመሰረተ 8 ዓመታት ተቆጥረዋል። ከዚህ ትዳራቸው ሶስት ልጆች አፍርተዋል።
ኢትዮጵያን፣ አባይን፣ ግድባችንን በተመለከተ ትልልቅ ሀሳቦችን እያነሳ የምታቀነቅን እንደመሆንህ ወሳኝ በሆነ ወቅት ቁልፍ መልእክት ባለው ሙዚቃ ለፈጠርከው የአንድነት ስሜትና ወኔ ላመሰግንህ እወዳለሁ። በቀጣይም ለሀገራችን አንድነት የሚበጁ ድንቅ ስራዎችን በጉጉት እንጠብቃለን። በድጋሜም ለዚህ ታላቅ ዕለትም ስለበቃ እጅግ ደስ ብሎኛል። እንኳን ደስ አለ።
ደግሞ በአባይ በተሰኘ ነጠላ ዜማው ታላቁ ኢትዮጵያ ህዳሴ ግድቡን በተመለከተ የሰራው ሀገራዊ ሙዚቃው ሲሆን ይኸውም ከፍተኛ ተቀባይነት ያገኘው በወቅቱ ብዙ ሕዝብ በዩቲዩብ የተመለከተው ዘፈን ነው። በድርቅ ለተጎዱ ወገኖች የገቢ ማሰባሰቢያ ኮንሰርት በመስራት ለአበበች ጎበና የህፃናት ማሳደጊያ፣ ለአካል ጉዳተኞች ማህበር የገንዘብ ድጋፍ በመስጠት የሰራቸው ተግባራት ይጠቀሳሉ።
እንደዚህ አይነት ክብርና እውቅና ሁሉም ሰው በተሰማራበት በየትኛውም የሥራ መስክ መስክ ከልብ በመስራት ውጤታማ መሆን ራስንም ሀገርንም የሚያስከብር መሆኑን ዛሬ ለቴዲ የምንሰጠው የክብር ዶክትሬት ዲግሪ ትልቅ ማሳያ ነው።
በሙዚቃ ስራዎቹ በተለይ በሰብአዊነት፣ በአንድነትና በፍቅር ዙሪያ አተኩሮ በመስራትም ልዩ ከበሬታ ያተረፈ ሲሆን ለሚሰራቸው ዘፈኖች፣ በሚጽፋቸው ድርሰቶች ከፍተኛ ምርምርና ጥናት እንደሚያደርግ ተውስተውለታል። በእያንዳንዱ የሙዚቃ አልበሙ ታሪክ ቀመስና ለታላላቅ ሰዎች መታሰቢያ በመሆኑ የሙዚቃ ስራዎችም የሰራ ነው። ለአፄ ኃይለሥላሴ፣ ለጃማይካው ሬጌ ኮከብ ቦብ ማርሌ፣ ለታዋቂዎቹ አትሌቶች ለኃይሌ ገብረስላሴና ለቀነኒሳ በቀለ፣ ለአፄ ምኒልክና አፄ ቴዎድሮስ ይጠቀሳሉ።
ሴኔቱ በጎንደር ዩኒቨርሲቲ ሴኔት legislation አንቀጽ 6 ንዑስ አንቀጽ 3 በተሰጠው ስልጣን መሰረት በአንቀጽ 122 የክብር ዶክትሬት ዲግሪ አሰጣጥ መርህን ተከትሎ ሐምሌ 22 2013 ዓ.ም ባካሄደው ጉባኤ የክብር ዶክትሬት ዲግሪ ሰጥቷል።
በዓለም አቀፋዊ በሀገር ደረጃ በኪነ ጥበብ ዘርፍ ላበረከተው አስተዋጽኦ የጎንደር ዩኒቨርሲቲ ጉባኤ በሚኒስትሮች ምክር ቤት ደንብ ቁጥር 241/2003 በተሰጠው ስልጣን መሰረት በ human letters የክብር ዶክትሬት ዲግሪ እንዲሰጠው ወስኗል።
የጎንደር ዩኒቨርሲቲ ሴኔት ለተወዳጁ የሥነ ጥበብ ፈርጥ ለአርቲስት ቴዎድሮስ ካሳሁን የክብር ዶክትሬት በ Doctorate of Human Letters እንዲሰጠው።
እንደምን ዋላችሁ? እንኳን ደስ ያላችሁ። በታሪካዊውና በገናናው ጀግና ዳግማዊ አጤ ቴዎድሮስ ትውልድ ሀገር በሆነችው የጎንደር ከተማ በተዘጋጀው በዚህ የምረቃ መርሃ ግብር ላይ የታደማችሁ፣ ጥሪ የተደረገላችሁ ክቡራን እንግዶች እንዲሁም ክቡራትና ክቡራን፣ በቅድሚያ የከበረ ሰላምታዬን እያቀረብኩ በተለይ በዛሬው ዕለት ከብዙ ድካምና ጥረት በኋላ ፍሬያችሁን ለማየት ለበቃችሁ ተመራቂዎችና የተመራቂ ቤተሰቦች በሙሉ እንኳን ደስ ያላችሁ የሚል መልእክቴን ለማስተላለፍ እወዳለሁ። በመቀጠልም በሕይወት ዘመኔ ሁሉ ከጎኔ ሳይለየኝ ያለመታከት የረዳኝን ቅዱስ እግዚአብሔርን በታላቅ ትሕትና ለማመስገን፣ እንዲሁም በተሰማራሁበት የኪነ ጥበብ ዘርፍ ይህ የክብር ሽልማት ይገባሃል ብሎ በዛሬው ዕለት በእናንተ ፊት እንድቆም ምክንያት ለሆነኝ ለአንጋፋው የጎንደር ዩኒቨርሲቲ ከፍ ያለ ምስጋናዬን አቀርባለሁ። በማስከተልም የሕይወት አጋሬ ለሆነችው ባለቤቴ አምለሰት ሙጬና ለወላጅ አባቴ አቶ ካሳሁን ገርማሞ እንዲሁም ለወላጅ እናቴ ለወይዘሮ ጥላይ አራጌና ለመላው የኢትዮጵያ ወገኖቼ ከፍ ያለ አክብሮት ምስጋናዬን ለማቅረብ እወዳለሁ። ከዚህ በማስከተልም በማስተላልፈው አጭር መልእክት ንግግሬን እቋጫለሁ። አገራችን ኢትዮጵያ ከመቼውም ጊዜ በላይ የገባችበት ከባድ አጣብቂኝና እጅግ ፈታኝ ሁኔታ በሁሉም ዘንድ የታወቀ ቢሆንም እንኳን፣ ነገር ግን እናት ከመጨረሻው አስጨናቂ ምጥ በኋላ አዲስ ልጇን አይታ እንደምትደሰተው ሁሉ አገራችንን ከገጠማትና ሊገጥማት ከሚችለው ማንኛውም ከባድ አደጋ በድል ወጥታ ኢትዮጵያና ኢትዮጵያዊነት አሸናፊ እንደሚሆን ምንም ጥርጥር የለውም። ላለፉት ቀላል ለማይባሉ ዓመታት አገራችንን አስጨንቆ የያዛትና አሁንም ላለችበት ቀውስ የዳረጋት የጎሳ ፖለቲካ ሀሳብ እንደ ማንኛውም ፍልስፍናና ሀሳብ ተወልዶ አድጎ አርጅቶና በስብሶ ተፈጥሯዊ ሞቱን ሞቷል። ስለዚህም ከዚህ በኋላ መላው የሀገራችን ሕዝብ በተለይም ወጣቶች በጎሳና በዘር እንዲሁም በሃይማኖት ልዩነት ሳትናወጡ ከመቼውም ጊዜ በላይ በአንድነትና በፍጹም ኢትዮጵያዊ ብሔራዊ ስሜት በተጠንቀቅ ጸንታችሁ መቆም ያለባችሁ ወይም ያለብን መሆኑን በአጽንኦት ለማሳሰብ እወዳለሁ። እኛ የአዲሲቷ የኢትዮጵያ ትንሣኤ የአባቶቻችን ልጆች ኃይላችን፣ ጉልበታችንና መመኪያችን ፈጣሪያችን እግዚአብሔር ነው። ራዕያችንም ፍቅር፣ ሰላምና ፍትህ የሰፈነባት ታላቅና ገናና አንዲት ኢትዮጵያን ማየት ነው። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። እግዚአብሔር ይስጥልኝ። Thank you very much.
እጩዎችን ለማቅረብ በተቋቋመው ኮሚቴ በዩኒቨርሲቲ ውስጥ አንዱ ነበርኩኝ። Really እኔ እሱ በመመረጡ ከፍተኛ ኩራት ነው የተሰማኝ። ለሀገር በሁሉ መስክ ነው የምትሰለፈው።
እሱ እኔ ከሙዚቀኛነት በላይ፣ ከኪነት በላይ really አርበኛ ነው። ለሀገሪቱ ትልቅ አርበኛ ነው። የእሱ መሸለም ለእኔ I don't know የምገልጽበት እንትን የለኝም እና በመመረጡ በመሸለሙ ደስ ብሎኛል። ይሄ ልጅ አዳጊ ነው። ወደፊትም ብዙ ነገሮች ለሀገሩ ያደርጋል ብዬ የማስበው ስለሆነ በመመረጡ በኩራት ነው፣ በደስታ ነው በእውነት የተሰማኝ፣ ደስ ብሎኛል።
ደሴ ከመምጣታችን በፊት ነበር የቴዲን የክብር ዶክትሬት መሰጠቱን የሰማነው እና በጣም እንደውም ሁለተኛ ማስተርስህን እንዳገኘ ቁጠረው ሁላ ብለነዋል። እሱ ጋር መመረቅ እድለኝነት ነው ብለነዋል። በጣም ደስ ብሎናል። እሱም ደስ ብሎታል።
ቴዲ አፍሮ በጣም ተወዳጅ አርቲስታችን ነው። በጣም የታወቀ ሙዚቀኛ ነው። ይሄ በዚህ አጋጣሚ እሱም የክብር ዶክትሬቱን በማግኘቱ የእኛ ልጆች እድለኞች ናቸው ማለት ይቻላል። ከዛ በተረፈ ኢንጂነር ስለሺ መገኘታቸው ልዩ ነው ብዬ ነው የማስበው። በጣም ነው ደስ የሚለኝ። እኔ በጣም ነው ልዩ። እንደውም ልጁ ሲያጫውተኝ ማታ እንዴ እኛ እኮ ቀላል batch አይደለንም የቴዲ batch ኦች ነን ብሎ ሲጫወት ነበር እና ልጆቹ ሁሉ በጣም ደስተኞች ናቸው። አቀባበሉንም አይተዋል።
አምና የኮሮና ወረርሽኝ እንደገባ ዳመናው አልፎ ዳግም እንገናኛለን ብለን ሸኝተናችሁ ፈጣሪ ዳግም አገናኝቶ ለዛሬዋ ዕለት አብቅቶናል። ወደፊትም ለሁለተኛና ለሶስተኛ ዲግሪያችሁ ዳግም እንደምንገናኝ ተስፋ አደርጋለሁ።
የጎንደር ዩኒቨርሲቲ ሴኔት በኢፌዴሪ የሚኒስትሮች ምክር ቤት ደንብ ቁጥር 241/2003 በሰጠው ስልጣን መሰረት
በሞራል፣ በቁሳቁስ፣ በገንዘብና በሀሳብ ስትደግፉ ለነበራችሁ በሀገር ውስጥና በተለያዩ አገራት ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም አጋሮቻችን በራሴና በመላ የጎንደር ዩኒቨርሲቲ ማህበረሰብ ስም ላቅ ያለ ምስጋናዬን አቀርባለሁ።
በመጀመሪያ ዲግሪ ወንድ 206፣ ሴት 168፣ ጠቅላላ ድምር 374። በሁለተኛ ዲግሪ ወንድ 54፣ ሴት 11፣ ጠቅላላ ድምር 65። በጠቅላላው 439 እጩ ምሩቃን እንዳቀርብ ይፈቀድልኝ ዘንድ በአክብሮት እጠይቃለሁ። በመጀመሪያ የተፈጥሮና ቀመር ሳይንስ ኮሌጅ የሁለተኛ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ። ተቀመጡ። በመቀጠል በተፈጥሮና ቀመር ሳይንስ ኮሌጅ የመጀመሪያ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። እጩ ምሩቃን መመረቃችሁን ለማሳወቅ የቆባችሁን መነሳንስ ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ። ተቀመጡ። አመሰግናለሁ።
በማህበራዊ ሳይንስ እና ስነሰብ ኮሌጅ የሁለተኛና የመጀመሪያ ዲግሪ እጩ ምሩቃንን እንዳቀርብ ይፈቀድልኝ ዘንድ በአክብሮት እጠይቃለሁ። የማህበራዊ ሳይንስና ስነሰብ ኮሌጅ የሁለተኛ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። መመረቃችሁን ለማሳወቅ የቆባችሁን መነሳንስ ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል። እንኳን ደስ አላችሁ። ተቀመጡ።
በመጀመሪያ ዲግሪ ወንድ 55፣ ሴት 42፣ ጠቅላላ 97። በሁለተኛ ዲግሪ ሴት 7፣ ወንድ 7፣ ሴት 1፣ ጠቅላላ ድምር 8። በጠቅላላው 105 እጩ ምሩቃንን እንዳቀርብ ይፈቀድልኝ ዘንድ በአክብሮት እጠይቃለሁ። የእንስሳት ሕክምናና ሳይንስ ኮሌጅ የሁለተኛ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ። ተቀመጡ።
በሕግ ትምህርት ቤት የሁለተኛ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። ተመርቃችኋል። ቁጭ በሉ። እንኳን ደስ አላችሁ። በመቀጠል በሕግ ትምህርት ቤት የመጀመሪያ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። እጩ ምሩቃን መመረቃችሁን ለማሳወቅ የቆባችሁን መነሳነስ ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል። እንኳን ደስ አላችሁ።
የቴክኖሎጂ ኢንስቲትዩት የሁለተኛ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። ተመርቃችኋል። እንኳን ደስ አላችሁ። ተቀመጡ።
የግብርናና አካባቢ ሳይንስ ኮሌጅ የሁለተኛ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት ጠይቃለሁ። ተመርቃችኋል። ቁጭ በሉ። አመሰግናለሁ።
የስነ ትምህርት ኮሌጅ የመጀመሪያ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። እጩ ምሩቃን መመረቃችሁን ለማሳወቅ የቆባችሁን መነሳነስ ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ። ተቀመጡ።
የባዮቴክኖሎጂ ኢንስቲትዩት የሁለተኛ ዲግሪ እጩ ምሩቃን በያላችሁበት ከመቀመጫችሁ እንድትነሱ በአክብሮት ጠይቃለሁ። ተመርቃችኋል። እንኳን ደስ አላችሁ። ተቀመጡ።
በቢዝነስ እና ኢኮኖሚክስ ኮሌጅ ጌትነት አካሉ ማለደ ከሎጂስቲክ እና supply management ትምህርት ክፍል 4 ነጥብ አጠቃላይ ውጤት በማምጣት የወርቅ ሜዳሊያ ተሸላሚ። ሁለተኛ ከተፈጥሮ ቀመር ሳይንስ ኮሌጅ ዳዊት መንጋው ተሻገር ከስነ ሕይወት ትምህርት ክፍል 3.95 አጠቃላይ ውጤት በማምጣት የወርቅ ሜዳሊያ ተሸላሚ። ከማህበራዊ ሳይንስና ስነ ሰብ ኮሌጅ ኃይሉ ፈንታውን በየነ ከፊልምና ቴሌቪዥን ፕሮዳክሽን ትምህርት ክፍል 3.95 አጠቃላይ ውጤት በማምጣት የወርቅ ሜዳሊያ ተሸላሚ። ከእንስሳት ሕክምናና ሳይንስ ኮሌጅ ከእንስሳት ጤና ሳይንስ ትምህርት ዘርፍ ብርሃኔ ገዛኸኝ ገበየው ከእንስሳት እርባታ ስርጸት ትምህርት ክፍል 3.96 አጠቃላይ ውጤት በማምጣት የወርቅ ሜዳሊያ ተሸላሚ። ከኢንፎርማቲክስ ኮሌጅ ቃል ኪዳን ወልደ ማርያም አየለ ከኢንፎርሜሽን ሳይንስ ትምህርት ክፍል 3.99 አጠቃላይ ውጤት በማምጣት የወርቅ ሜዳሊያ ተሸላሚ።
ተመልካቾቻችን የ2013 የጎንደር ዩኒቨርሲቲ ምርቃት ላይ ነው የምንገኘው። እዚህ ምርቃት ላይ ለየት ያለ ነገር አግኝተናል። እናትና ልጅ በአንድ ወቅት ላይ እየተመረቁ ነውና እስቲ አብሮ አንድ ግቢ መማር፣ እናትና ልጅ አንድ ላይ መሆን ምን አይነት ስሜት አለ የሚለውን ከእናት እንጀምርና በመጀመሪያ ሙሉ ስሞትን ያስተዋውቁኝ።
አሲያ አሊ ይባላለሁ።
በምን department?
በ educational planning management department ነው የተመረኩት።
እንዲያው ከልጅ ጋር መማር ስሜቱ ምንድን ነው?
እኔ ከልጅ ጋር መማር ለሁሉም እናቶች ከልጅ ጋር መማር በጣም እንደሚያስደስት፣ እናትነት ብቻ ሳይሆን እህትነትም ወንድምነትንም ሁሉንም ክፉንም ደግንም ያስተማረኝ ነው እና ከልጆቼ ጋር ልክ እንደነሱ life የሚባለውን በቃ የዩኒቨርሲቲ life የሚባለውን አይቻለሁ እና በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን።
እንኳን ደስ አለሽ ብለናል። ወደ ልጅ እንሄዳለን። እስቲ በምን department ነው የተማርሽው? ግቢ ውስጥ የነበረው ቆይታ ምን ይመስል ነበረ?
የጨረስኩት በ management ነው። ግቢ ውስጥ የነበረ ቆይታ በጣም ደስ ይል ነበር። በዛ ላይ ደግሞ በተመሳሳይ ከእናቴ ጋር ነበር የተማርኩትና graduate ም እንደዚሁ ስሜቱ በቃ በዚህ አጋጣሚ ለእናቴ በጣም ነው የማመሰግን።
ብዙ ልጆች ቤተሰብ ናፈቀኝ፣ እናቴ ናፈቀችኝ ይላሉና
ይላሉ። እኔ ደግሞ ከጎኔ አስቀምጬ ነውና በጣም ደስ ይላል።
እንዲያው አንዳንዴ እናትነቷም ይዟት ነይ ይህንን ስራ አግዢኝ ወይ እንዲህ አድርጊልኝ ተብለሽ ታውቂያለሽ?
አዎ እንግዲህ አውቃለሁ።
እሺ፣ ጎንደር ላይ ያየሽው ነገር ባህሉ ምን ይመስል ነበር? ጎንደር አቀባበሏ?
ጎንደር በጣም ነው የሚመቸው ሁሉም ነገር፣ የሰውም አቀባበል ደስ ይላል። በቃ ሁሉም ስሜት በጣም ደስ ይላል።
እንዲያው እናትነት ብዙ ነገር አለው። ሰዎች አንዴ ወደ ትዳር ዓለም ውስጥ ከገቡ ለትምህርት ብዙም ጊዜ እንትን አይሉምና እንዲያው አንቺ ጋር የነበረው ስሜት፣ ግቢ ውስጥ የቆየሽበት ሂደት፣ ጎንደርን እንዴት አየሻት?
ጎንደር በቃ የፍቅር ሀገር ናት። በቃ ጎንደር ጎንደር ናት። በቃ ሁሌ ጎንደር አበባ ናት ብዬ ነው የምገልጻት። በቃ በዩኒቨርሲቲ ደረጃ ስኖር ደስተኛ ነኝ። በቃ በደስታ ነው። ምክንያቱም እድሜ ትልቅ ነው። ከልጄ ጋር ነው የምማረው። Even ከሌሎችም ልጆቼ ጋር ነው የምማረው እና እኔ ከእድሜ በለጥ ብዬ ብታይም ግን የነሱን አቻ አይነት የነሱን ተምሳሌትን ይዤ ግን ለመማርና ከነሱ ጋር ለመመረቅ ለዚህ ቀን አልሐምዱሊላህ ደርሻለሁ። አልሐምዱሊላህ።
እንዲያው በቀጣይነት ስራ መፈለግ አለና ስራውንም አብራችሁ ነው የምትፈልጉት ወይስ በግል ነው?
ስራውን እንግዲህ አብረን ነው ልንፈልግ ያሰብነ። ስንማርም አብረን እስከሆነ ድረስ አብረን የራሳችን ስራ ለመስራት ነው ያሰብነው።
እንግዲህ መልካም ምርቃት ብያችኋለሁ።
እናት መመስገን አለባት በመጀመሪያ። ለምን ትልቅ ስራ ትክክለኛም ፍቅር ያለ ከእናት ስለሆነ እናት መመስገን አለባት። በጣም ነው የማመሰግንሽ እናቴ፣ በጣም ነው የምወድሽ። ያው ባትመጭም እንደመጣሽ ነው የምቆጥረው። እንግዲህ እንኳን ደስ አለሽ እያለሁ።
በጣም ደስ የሚል ነበረ። ጥሩ ጊዜ ያሳልፈናል። ጥሩ ትዝታ የነበረው ነው። ሁሉንም challenge አልፈን ያው ዛሬ ቀን በቅተናል። ደስ የሚል ጊዜ ነበረን።
2009 ላይ ነው ከዚህ ዩኒቨርሲቲ የገባሁት። 2009 ላይ የገባሁኝ፣ 2011 ላይ ተመረኩኝ በ management department። 2012 ዩኒቨርሲቲው ስፖንሰር ሆነኝ፣ ነጻ የትምህርት እድል ሰጠኝ ማለት ነው። ይህ ነጻ የትምህርት እድል በሚገባ ተከታትዬ ይኸው ለዚህ አደርሶኛል። የ business administration ተመራቂ ነኝ አሁን በ management።
2 ዓመት ስንቆይ ያው ብዙ ነገር ነው ያወቅነው። ዩኒቨርሲቲ መጀመሪያ እኔ በፊትም ዲግሪ ስማር እዚህ ነበር የተማርኩት መጀመሪያ እና አሁን ስንማር ብዙ ነገር ነው ያወቅነው። በጣም ደስ ይል ነበር ግቢ መማራችን እዚህ ደስ ይላል።
ጎንደር ዩኒቨርሲቲ ማለት የሰላሙ ዩኒቨርሲቲ ማለት ትክክለኛ the home መባል የሚችል፣ the father of the university መባል የሚችል፣ አንደኛና አንደኛ ትክክለኛ ስሙን ብቻ ሳይሆን ሰላሙ የሚባለው ትክክለኛ ነው። እንደውም እኔ የጎንደር ዩኒቨርሲቲ የሰላም ፎረም ጸሐፊ ነበርኩኝ፣ የተማሪዎች ፕሬዚዳንት ነበርኩኝ እና በሚገባ ሌት ተቀን ነው የምንሰራው። ከዚህ የሚሰሩ ሰራተኞችም አመራሮችም ተተማሪዎችም ተነጥለው የማያውቁም፣ ሌት ተቀን ነው የሚከታተሏቸው።
በጣም አሪፍ ስነ ምግባር ነው ያለው። ሁሉም በየ department ኡ ራሱን ችሎ ነው የሚማረው። ያው ለ journalism አዲስ እንደሆነ ገና ሶስተኛ batch ማስመረቁ ነው። በጣም አሪፍ ነው። በጣም ብዙ treatment አለን። በአሪፍ ሁኔታ ጨርሰን እየተመረቅን ነው።
ጎንደር እንደ ማህበረሰብ ደግሞ ኢትዮጵያ የምር ኢትዮጵያዊነት መገለጫ ያለበት ሀገር ነው። ጎንደር ላይ ማህበረሰቡ ምንም አሁን ስለ ብሔር ወይ ስለ ጎሳ የሚያስብ ማህበረሰብ አይደለም። በጣም ደስ የሚል ማንኛውም ከየትኛውም ቦታ የሚመጣን ሰው እንደ ራሳቸው ሰው አድርገው ነው እንትን የሚሉት እና ሁላችንም ስንማርም ስንኖር ደግሞ እንደዚህ ነው። እኛ ምንም የምናውቀው ነገር የለም ስለ ብሔር ስለ ምናምን ሳይሆን እኛ የምናስበው ስለ ኢትዮጵያዊነት ነው ሁላችንም የምናስበውና ደስ ይላል።
ጎንደር ዩኒቨርሲቲ በቃ ልጆቻችንን ጠብቆልን በጣም በሚገርም ሁኔታ ምንም ሀሳብ አናስብም። በቃ እንደሌላው ዩኒቨርሲቲ ምንም ነገር ሳናስብ እዚህ ስላደረሰልን በጣም በጣም ከፍተኛ ምስጋና ነው ያለው።
Actually ጎንደር ብዙ ጊዜ እመላለሳለሁ። በስራ ጸባይ እመላለስ ነበረ። ጎንደር በጣም ደስ የሚለኝ ከተማ ነው። ከምወዳቸው ከተሞች ሁሉ አንደኛው ጎንደር ነው።
ጎንደር ታሪካዊ ቦታ መሆኑን ነገረችኝ። በጣም ደስ የምትል የሰው አቀባበላቸው ጥሩ እንደሆነ ትነግረኛለች ልጄ።
መርቀው ልጄ ነው። ልጄ ሙሴ ኃይለ ገብርኤል ይባላል። የ engineering faculty ውስጥ ነው ይማር የነበረው። ዘንድሮ ተመራቂ ነው። እንግዲህ የኔ ቴዲ batch ነው ማለት ነው።
ጎንደር በጣም አሪፍ ነው። በጣም ደስ ብሎታል። 5 ዓመት ነው የቆየው። በጣም ደስ የሚል ቆይታ ነው። አሁን ራሱ ያረፈበት የሚያውቃቸው ቤተሰቦች በጣም ትልቅ ድግስ ደግሰዋል። በጣም በጣም በሚያስደስት ሁኔታ ደግሰዋል። ከነ ጓደኞቹ ጭምር ምሳ ጋብዘዋል። የጎንደር ሰው በጣም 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 ከአቅም በላይ በጣም ጥሩ ሰዎች ናቸው። በጣም።
እኔ ልጅ በጣም ከልጅነቷ ጀምሮ ትምህርቷ ላይ በጣም ታተኩር ነበረ። በጣም በቃ ለትምህርቷ ያላት ነገር ደስ ይላል። ሁሉም ተማሪ በዚሁ ቢቀጥል ደስ ይላል፣ እንደሷ ማለት ነው።
በጣም ደስ ይላል። ህዝቡ እንግዳ ተቀባይ ነው። መጀመሪያ አካባቢ እንደመጣን ማንም ሰው አናውቅም ነበር፣ ማናውቀው ዘመድ ነበረ። ግን በጣም እንግዳ ተቀባይ ናቸው። ደስ ይል ነበር የነበረን ቆይታ። እግዚአብሔር እርዳታ ነው ከሁሉም በላይ ያለው። ማለት እኛ ሰርተን ልፋታችን እንዳለ ሆኖ እግዚአብሔር ፍቃድ ያስፈልጋል። ከዛ በኋላ ደግሞ ጓደኞቼ፣ ቤተሰቦቼ የሁሉም እርዳታ አለ። ከዛ ደግሞ ትንሽ ጥረትና ምናምን ያስፈልጋል።
የመጣሁት ከጅማ ዞን ነው። አሁን ለማስመረቅ በጎንደር ዩኒቨርሲቲ ነው የተገኘሁት። ለመጀመሪያ ጊዜ ነው በአማራ ክልል ውስጥ የተገኘሁት። አጎቴ ምንተስኖት ባህሩ ለማስመረቅ ነው በዚህ የተገኘሁት።
እንዲያው አጎት ዛሬ ለምርቃት በቅተዋልና ከጅማ እስከ ጎንደር የነበረው ጉዞ ምን ይመስላል? ጎንደርንስ እንዴት አገኘሃት?
ጥሩ ነው በጣም። ጎንደርም ምርጥ ከተማ ናት። በጣም ነው የወደድኳት። መንገዱ ምንም አይልም። እንግዲህ በጥሩ ሁኔታ ነው እዚህ የደረስነው።
የጎንደር ዩኒቨርሲቲ አሪፍ ዩኒቨርሲቲ ነው፣ ደስ ይላል። ህዝቡም ደስ ይላል፣ ማህበረሰቡም ጥሩ ናቸው። እንግዳ መቀበል ይችሉበታሉ። ትምህርቱንም በሚገባ ተምረናል። አሪፍ ነው።
ሰላም አይለን፣ ፍቅር አይለን፣ ጸጋው አይለን፣ ጥላ አይለን፣ ፍቅር አይለን፣ መውደድ አይለን። አምላኬ ሆይ ባርክልን ኢትዮጵያ ያላንተስ ማናል?
ሰላም ይደርባት፣ ፍቅር ይንገስባት፣ ስምህ ይንገስባት፣ ጸጋ ይዝነብባት፣ ዘርተን እንቃምባት፣ ወልደን እንሳምባት። አምላኬ ሆይ ጠብቃት ኢትዮጵያን ያላንተስ ማን አላት?
ጎንደር ዩኒቨርሲቲ የብዙ ተማሪዎች ምርጫ ናት። እርሷን ብለው የከተሙትን ትሞሽራለች። ከጥንት እስከ ዘመናዊነት ከጓዳዋ በደስታ ታስጨልፋለች። ባይተዋርነትን ሽራ ቤተሰብነትን የሚገነባ ቃል ኪዳንም ታስራለች።
አምና በተቀበለው አዳዲስ ተማሪዎች ለቤተሰብ ተሰጥቷቸው ነበር። ለእያንዳንዱ ተማሪዎች አሪፍ ጊዜ እንደነበራቸው እናውቅ ነበረ። እኛም senior ነበረን። ያኔ ሁለተኛ ዓመት ተማሪ እያለን አዲስ ተማሪዎችን ሲቀበል ወላጅ ተሰጥቷቸው ነበርና ያ የነበራቸው ትስስር እንደ እናትና እንደ ልጆች እንደነበረ አይተናል።
የጎንደር ዩኒቨርሲቲ ከተለያዩ ክልሎች፣ ከተለያዩ ቦታዎች፣ ከተለያዩ ሀገሮች የመጡ ተማሪዎችን በሚገባ ከተቀበለ ጀምሮ የቤተሰባዊነት ፕሮግራም በማዘጋጀት የአንዱን ክልል ከአንዱ ክልል፣ አንዱን ቦታ ከአንዱ ቦታ ጋራ እያንዳንዱ አመራሮች ከአመራሮች ይዞ እስከ ታች እስከ department head ኦች እስካሉት ድረስ አንዳንድ ተማሪዎችን በመቀበል ልክ እንደ እናት አባት ተቀብሎ ልክ እንደወለደ እነሱም ልክ እናቴና አባቴ ጎንደር ዩኒቨርሲቲ ተመርቄ ጨርሼ እስከምመለስ ድረስ እናቴ ወይም አባቴ ይሄ ነው እየተባለ የራሱን ኃላፊነት ተቀብሎና በሚገባ ቃል ኪዳኑን አክብሮና እስከ መጨረሻውም የተዋጣ ዩኒቨርሲቲና አመራሮችም በዛው በተመሳሳይ የተዋጡ ናቸው።
እግዚአብሔር የተመሰገነ ይሁን። በእውነት ድሮም አይደለም ይሄን አጋጣሚ አግኝተን ከሚገርመው ነገር ዝም ብሎ አልፈንም ስንሄድ መንገድ ላይ ማለት ነው እንዲህ ያልሆነ ቦታ ላይ ስናያቸው ልክ እነዛ ልጆች የኛ ናቸው። ሰው አውጥቶ ሲሰድ ልጆቹን ይመስለዋል ባዕድ ሀገር የሄዱ፣ ሀገር ውስጥ ያሉ ሰዎችም ልጆች ናቸው።
ማንኛውንም ተማሪ ያው ወስደን ዓመት በዓል ሲሆን፣ ሲታመም፣ ሲቸግረው በየሰዓቱ እየደወልን ከቤታችንም እየወሰድን ያው ተማሪዎችን ማንኛውንም ሃይማኖት አንለይም፣ ሁሉም እኩል ነው። ሁሉንም ተማሪ ሴትም ወንድም የትም ሀገር ይሁን ወስደን በደንብ እንንከባከባለን፣ እናስተምራለን፣ የሚያስፈልጋቸውን ነገሮች እንሰጣለን።
በዚህ ፕሮግራም በመገኘቴ በጣም እድለኛ ነኝ። ራሴን እንደ ትልቅ ባለታሪካዊ እድለኛ ሴት ነው የምቆጥረው። እንግዲህ እነዚህን ተማሪዎች የሚሰጡኝን በምወስድበት ሰዓት የእምነት ልዩነት፣ የቋንቋ ልዩነት፣ የባህል ልዩነት ሳይኖር ብቻ ጎንደር ዩኒቨርሲቲ ለመማር የመጡት ተማሪዎች ቤተሰብ እንዳያጡና ለሀገሩ እንግዳ እንዳይሆኑ እንደ ወላጅ ሆነን ለመቀበል እዚህ በሚቆዩበት ቆይታቸው እንደ ልጆቼ ስልካቸውን ተቀብዬ የት ወጣችሁ የት ገባችሁ ብዬ ለመቆጣጠር፣ በዓል ሲሆን ደግሞ የባይታወርነት ስሜት እንዳይሰማቸው ወላጆቻቸው ትዝ እንዳይላቸው ወደ ቤት ተጠርተው መጥተው በዓሉን ከቤቴ እንዲውሉ ከልጆቼ ጋር ለማድረግ ነው።
ከተለያየ ክፍለ ሀገር የሚመጡ ሰዎችን ብቸኝነት እንዳይሰማቸው ባደረገው ጥሪ ነው ዛሬ እዚህ የተገኘው። አንድ ወላጅ ለአንድ ልጅ ለሚለው ማንም እንትን ባይተዋርነት እንዳይሰማቸው፣ ብቸኝነት እንዳይሰማቸው ከቤታችን በመውሰድ እየመጣን በመጠየቅ በማበረታታት ተማሪዎችን ያው ትምህርታቸውን ጨርሰው ወደ ሀገራቸው እንዲሄዱ ለማድረግ ነው የመጣ ነው።
ጎንደር ዩኒቨርሲቲ የቤተሰብ ፕሮጀክት ከ2012 ጀምሮ የተጀመረው። ይሄ ፕሮጀክት ሲጀመር የራሱ የሆኑ ዓላማዎች ነበሩት። አንዱ እና ዋናው ዓላማ ተማሪዎቹ በጎንደር ዩኒቨርሲቲ በሚቆዩበት ጊዜ በተቻለ መጠን የተረጋጋ ምቹ የሆነ የመማር ማስተማርና የምርምር አካባቢ መፍጠር መሰረት አድርጎ ነው የተቋቋመው። ሌላኛው ተማሪዎቹ ወደ ጎንደር ዩኒቨርሲቲ በሚመጡበት ሰዓት ወደ ሁለተኛ ቤታቸው እንደመጡ አስበው ከቤተሰብ ናፍቆት ከሚመጣ ጭንቀት፣ መረበሽ እንዲወጡና በበዓላት በዓመት በዓል ጊዜ ከቤተሰቦቻቸው ጋር ወላጆች ጋር እየሄዱ በተቻለ መጠን በዓላት እንዲያሳልፉ ለማድረግ ነው።
በአይነቱ ለየት ያለ የጎንደር የቃል ኪዳን ቤተሰብ ከ2012 ዓ.ም ጀምሮ ከተለያዩ የሀገራችን ክፍሎች ወደ ዩኒቨርሲቲያችን የሚመደቡ ተማሪዎችን በፍቅር በመቀበል ከጎንደር ከተማ ማህበረሰብ የቃል ኪዳን ቤተሰብ በመምረጥ እያስተዋወቀና እያስተሳሰረ ይገኛል።
ከአሁን በፊትም ቤተሰቦቼ ወስደዋል። አሁንም እኔም ወስዳለሁ። ሁለት ተማሪ የሰጡኝን ተማሪ ወስጄ ማንኛውንም ሴትም ይሁን ወንድ እህቶቼ ናቸው፣ ወንድሞቼ ናቸው። ሲያማቸው አሳክሜ ልብስ ከሌላቸው ገዝቼ ማንኛውንም ነገር ላረግ ዛሬ ቃል እገባለሁ።
የሚጠበቅብንን ነገር ማሳወቅ አለብን ለነሱ ጥሩ ነገር ጥሩ መስመር ይዘው እንዲሄዱ ከመጥፎ ነገር እንዲርቁ። ይሄ ማለት ደግሞ እኛ የምንቀበላቸው ልጆች የፈለገ ሰው ይሁን የፈለገ ብቻ ሰው ናቸው። ሃይማኖት፣ ዘር፣ ብሔር የሌለው ማለት ነው። በቃ ይሁኑ ወደኛ አምጥተን ጥሩ ነገር ቤተሰብ ጋር ነው ያሉ ብሎ እንዲያምን ማለት ነው። ሌላውን ደግሞ በዚህ ተሳስሮ ንጹህ ኢትዮጵያዊ ሆኖ እንዲኖሩ ለማድረግ ነው እና በጣም ደስተኛ ነኝ።
አሁን እኔ የሚደርሰኝን አላውቀውም። እኔ ሙስሊም ነኝ፣ ክርስቲያን ሊሆን ይችላል ወይም የሌላ ሃይማኖት ተከታይ ሊሆን ይችላል። ያንን እንደራሱ ሃይማኖት እኔም እንደራሴ ሃይማኖት በሰላም ተምሮ አገሩን እንዲረዳና አገሩን እንዲጠቅም ከዛም አልፎ ቤተሰቦች እንዲጠቅም ማድረግ ነው።
ጎንደር ዩኒቨርሲቲ ከጅምሩም ጀምሮ ይሄን idea develop አድርገው ወደ ተግባር በማምጣታቸው ዩኒቨርሲቲውን በጣም ነው የማመሰግነው። እኛ ደግሞ በጣም ደስ ይለናል። አሁን ለኛ ብቻ አይደለም ልጆቹን መቀበላችን፣ እኛ ደግሞ ዘመድ እናገኛለን። Example ቦረና የመጣች ሴት ወይም ቦረና የመጣ ሰው ቢደርሰኝ ማለት ነው ቦረና አንድ ቤተሰብ establish አደረግኩ ማለት ነው። የኔ ልጅ ደግሞ ነገ ይሄዳል። የኔ ልጅ ባይሄድ የኔ ጓደኛ የኔ ጎረቤት ሲሄድ ደግሞ ቦረና ላይ እንዲህ አይነት ሰው አለ ብዬ ማገናኘት እንድችል ያደርጋልና ይሄ አይደለም በዚህ በዩኒቨርሲቲ በሌላውም ሁሉ ቢለመድ በጣም ጥሩ ነው።
ተማሪዎቹ ብቻ ቤተሰብ መሆን ሳይሆን ከመጡበት የተማሪዎቹ ቤተሰብ ዋና ወላጅ የስጋ ወላጆቻቸው ወዳሉበት አካባቢ ሁሉ ዝምድና እስኪጀመርበት ድረስ ደርሷል እና ሰርግ ድረስ ይሄዳል። ያው በኋላ ትሰሙታላችሁ። ብዙ experience share የሚያደርጉ ሰዎች አሉ እና ጥሩ ነገር እየተሰራበት ያለ ፕሮጀክት ነው።
ተማሪዎች በጎንደር ቆይታቸው የእንግድነት ስሜት እንዳይሰማቸው ለማድረግ፣ ሁለተኛው በኢትዮጵያ ሕዝቦች መካከል ያለውን የወንድማማችነት ትስስር ለማጠናከርና የባህል፣ የቋንቋ፣ የታሪክና አጠቃላይ እሴቶችን ለመጋራት ድልድይ ለመሆን፣ ሶስተኛ ምቹ ሰላማዊና የተረጋጋ የመማር ማስተማርና የምርምር አካባቢ በመፍጠር የትምህርት ጥራትን ለመጨመር፣ አራተኛ የጎንደር ሕዝብ እንግዳ ተቀባይ፣ ሰው አክባሪ፣ ትሁት፣ ቸርና የፍቅር ሰው መሆኑን ተማሪዎቻችንና የተማሪዎቹ የስጋ ወላጆችና የመጡበት ማህበረሰብ በውል እንዲገነዘቡ ለማድረግ፣ አምስተኛ ኢትዮጵያውያን ድርና ማግ ሆነው እንዲተሳሰሩ ምቹ ሁኔታዎችን ለመፍጠር እና የመሳሰሉት ሀገራዊ ፋይዳዎችን ግምት ውስጥ በማስገባት ነው።
ወላጆች ያው የሚጠበቅብን አምባሳደር ሆነን መገኘት ነው። ጎንደርን ያለበትን ታሪካዊ ሁኔታውን ለልጆቻችን ማሳወቅ፣ አዲስ ለምንቀበላቸው ማስተዋወቅ፣ ከቤተሰቦቻችን ጋር ይሄ ለጎንደር ሰው ቀላል ነው። ቤተሰብ ለማድረግና ከቤተሰብ ጋር በቃ እንዴት ነው ለማዋሃድ በጣም ጥሩ ስለሆነ ይሄ በፊትም የለመድነው ግን እንዲህ አስተሳስሮ የሚያወጣው ነበር የጠፋ። አሁን ደግሞ ለማስተሳሰር ጎንደር ዩኒቨርሲቲ ስለጀመረው ያው ጥሩ ነው የሚል ሀሳብ አለ። እናስተዋውቃቸዋለን።
ከዩኒቨርሲቲው ብቻ ሳይሆን ከጎንደር ብዙ መማር ይገባቸዋል። ጎንደር እየሞተም እንትን እያለም ያው አንድ ኢትዮጵያ እያለ እያቆያት ነው ያለ ሀገሪቱን እና በዩኒቨርሲቲው ብቻ ሳይሆን በሀገሪቱ ለኢትዮጵያ በቃ አንድ ምሰሶ ዋልታ ማገር የሆነው አገር ጎንደር ነው። ስለዚህ ሁላችንም ያው ለሰላም ዘብ እንቁም፣ ለሰላም ሁላችንም እንስራ። ዩኒቨርሲቲዎች ጠቅላላ ለሰላም ቢቆሙና ለሰላም እንትን ቢሉ ጥሩ ነው እላለሁ።
ጎንደር ባህል አዋቂ ናት፣ ያው የታወቀ ነው። ህዝብ ተቀባይ ናት፣ እንግዳ አስተናጋጅ ናት። በዚህ ላይ ደግሞ ልጆቻችን ሲመጡ ይሄ ሌላ ልጆች አይደሉም፣ የኛ ልጆች ናቸው። የኛም እኮ በየሀገሩ ይበተናሉ። ጥሩ ከሰራ ዘርህን ታገኛለህ። ሰው ያልዘራውን አያጭድምና ያደረግነው ለነሱ ብለን ሳይሆን ለራሳችን ስለሆነ በደስታ ነው የምቀበለው፣ በደህና የምቀበለው የሚመስለው።
ሰላም መፍጠር አለብን። ለምን አሁን ባለው ሁኔታ ላይ ሁሉም የሰው ልጅ እኩል ነው እና ሁሉንም ተማሪ እንደኛ እንደራሳችን ልጆች እንደራሳችን አድርገን ሁሉንም ማስተባበር ግዴታችን ነው።
እኔ ከተሰጠኝ አምስትም ቢሆን ወስዳለሁ። ከዛ በፊትም እንዲሁ በሌላ አጋጣሚ በስብሰባ በምንም ማውቃቸው የሰጡኝ ልጆች አሉ፣ ሶስት አራት ልጆች። ለምን ችግር አለው? በዓል ሲሆን ከቻልኩ አበላቸዋለሁ፣ ካልቻልኩኝ ፈንዲሻ ቆልቼ ልጆችን ሰብስቤ ማጫወት እኮ ነው ዋናው። የሚፈለገው ፍቅር ነው እንጂ የተማሪ መብዛት ማነስ አይደለም። አሁንም ደግሞ ብዙ family ካልተገኘ እኔ እስከ አምስት ድረስ የሚሰጡኝ ለመቀበል ዝግጁ ነኝ።
ከጎንደር ከተማ ማህበረሰብ ሰው ይመለመላል። እንዲሁም ከጎንደር ዩኒቨርሲቲ መምህራንም እንደዚሁ ከአስተዳደር ሰራተኛ ከመምህራን እንሰበስባለን። ከዛ በኋላ ፈቃደኛ የሆኑ ተማሪዎችን ማስሞያ ፎርም አለ። በዛ ፎርም እናስሞላቸዋለን። ከተሞላ በኋላ ምንድነው የምናደርገው? ልጆቹ ቤተሰቦቻቸውን እንዲያገኙ በምታየው አይነት መልኩ ነው የምናካሄደው እና አምና ባደረግነው ግምገማና አጠቃላይ የሂደቱን ጉዳይ በተመለከተ በጣም ጥሩ የሆነ ነገሮችን አግኝተናል።
ቃል ኪዳን ቤተሰብ ትውውቅና ትስስር የትምህርት ጥራትን በማስጠበቅ፣ የጸጥታ ስጋትን በመቀነስ፣ የተማሪዎቻችን ደህንነት ከማረጋገጡም በላይ በአማራ ሕዝብ ላይ የነበረውን የተዛባ ትርክትና አመለካከት ፉርሽ ያደረገ እንዲሁም ኢትዮጵያዊ አንድነታችንን ያጠናከረ እንደነበረ ባደረግነው የቃል ኪዳን ቤተሰብ አፈጻጸም አረጋግጠናል።
እኔ አሁን የመጣሁት ከሩቅ ነው። Almost ከዚህ ወደ 1000 ምናምን ኪሎ ሜትር ነው የመጣሁት እና እንደዚህ አይነት እንትን ሩቅ ነው ምናምን ብሎ ብዙ ልጆች አልመጡም እና ይሄ ነገር ሌላ ጊዜ ወደ ግቢ ሲመጡ ልጆች እንዲመጡ እንትን motivate ያደርጋቸዋል። ይሄ አሁን ለምሳሌ እኔ አንድ ቤተሰብ እዚህ ካገኘው እዚህ እዛ ቤተሰብ የሆነ ነገር ለምሳሌ አያርገውና የሆነ ነገር ቢፈጠር እነሱ ያጠልሉኛል፣ የሆነ ነገር ያደርጉኛል። በጣም motivate ነው የሚያደርጉት። አዲስ ለሚመጡ ተማሪዎች በጣም አሪፍ ነገር ነው። ከሩቅ ለሚመጡ ተማሪዎች ይህን ነገር በጣም ነው የወደድኩት።
መጀመሪያ ስንመጣ ትንሽ በጣም ይከብድ ነበረ። አንዱ ሳምንት ወር ይሆንብን ነበረ። ከዛ በኋላ ቤተሰብ ከሰጠን በኋላ ይደወላል፣ ቤት እንሄዳለን። ከነሱ ጋር እንደ ቤተሰብ ቁጭ ብለን እናወራለን። አንዳንድ ምክሮችም ካሉ guide ያደርጉኛል። እኔ የሚቸገረኝ ነገር ካለ ጠይቃቸዋለሁ። ብቻ ያግዙኛል።
ስመጣ ትንሽ ከሰው ምናምን አሉባልታ ሰምተን ነበር። ትንሽ አስፈራርተውን እንዲህ እንዲህ ነው ምናምን እያሉ ያው የሁኔታው የአየሩ እንትን አለ አይደል እዚህ ምናምን እሱ ነገር ትንሽ አስፈርተው ነበር። ግን ስንመጣ ሁሉ ነገር peace ሆኖ በቃ በጥሩ ሁኔታ ነው የተቀበሉን።
በጣም ነው ደስ የሚለው። ህዝቡም እንግዳ ተቀባይ ነው። ግቢውም በጣም ጥሩ ነው።
አቀባበሉ መልካም ነበረ። አምና ላይ ነበረ ለኛ የተሰጠን። ይደውሉልኛል፣ እናወራለን። አንዳንዴም ደግሞ ቤት ሄዳለሁ እና በአጠቃላይ አሪፍ ነው።
አሁን እንግዲህ ወላጄን እየጠበቅኩ ማን እንደሆነ እየተጠባበቅን ነው። እንግዲህ ሁላችንም ይሄን ድባብ ደስ ብሎኛል። በጣም ነው በደስታ ነው የተቀበልኩት። በጣም ደስ ብሎኛል።
ኢትዮጵያ እናት ናት በራሱ። ምክንያቱም ኢትዮጵያ ማለት ያው ብዙ ብሔር ብሔረሰቦችን ብዙ ሃይማኖቶችን አቅፋ የያዘች ናት እና ደግሞ ዛሬ ልክ አንዷን ኢትዮጵያ ነው የሆንኩት የመሰለኝ። ቋንቋ ራሱ በደንብ አትችልም የደረሰች ልጅ ማለት ነው። እና በዚህ በቋንቋም ተግባብቼ ኢትዮጵያን ለመሆን እናትነቴንም ለመግለጽ በጣም ደስ ነው ያለኝ እሷን። ምክንያቱም በቋንቋ ለመግባባት ብቻ ሳይሆን በቃ ወደ እኔ ለማምጣት እሷም ወደ እኔ ወደ እሷ ለመሄድ ኢትዮጵያን ለመስራት እናቅዳለን። ዩኒቨርሲቲ የሰጠውን እድል በማግኘቴ በጣም ደስ ብሎኛል።
ዛሬ የቃል ኪዳን ቤተሰብ ትውውቅና ትስስር የምታደርጉ ውድ ተማሪዎቻችን የአማራን ሕዝብ እውነተኛ ባህል፣ ቋንቋ፣ ታሪክና ማንነት በውል ተገንዝባችሁና አውቃችሁ ለቀሪው የሀገራችን ሕዝቦች ይህን እውነታ በማስረዳት በአማራ ሕዝብ ላይ ያለውን የተዛባ አመለካከት እንደምትቀይሩና ጥምር አምባሳደር ወይም double አምባሳደር ሆናችሁ እንደምታገለግሉ አልጠራጠርም።
በጎንደር ዩኒቨርሲቲ አዲስ ገቢ ተማሪዎች አንድ ተማሪ ለአንድ ወዳጅ በሚለው መርሃ ግብር ቃል ኪዳን ፈጽመው ተማሪዎችን የጎንደር ከተማ ነዋሪዎች እየወሰዱ ይገኛሉ። ቅድም ፕሮግራሙ ከመጀመሩ በፊት እናታችንን interview አድርገን ነበረ። አሁን ምን ያህል ልጅ ወሰዱ?
አሁን ለጓደኞቼ አንዳንድ፣ ለእኔ ሁለት ጓደኞቼ ይወስዳሉ፣ እርግጠኛ ነኝ። እነሱ ባይረከቡም አራቱም የኔ ይሆናሉ።
እሺ፣ አዲስ የገቡ ተማሪዎች አሉ። ከየት ነው የመጣኸው? እዚህስ ደግሞ በቃል ኪዳን ቤተሰብ በማግኘት ምን ተሰማ?
ቃል ኪዳን ቤተሰብ በማግኘቴ በጣም ደስተኛ ነኝ። እኔ የመጣሁት ከደቡብ ከቴፒ ነው እና የቃል ኪዳን ቤተሰብ በማግኘቴ በጣም ደስታ ተሰምቶኛል። እንደ ሁለተኛ ወላጆቼ ይሆናሉ ብዬ ተስፋ አደርጋለሁ።
እንዲያው ጎንደር ላይ የቃል ኪዳን ቤተሰብ አግኝተሻልና ጎንደርን እንዴት አገኘሽ? የቃል ኪዳን ቤተሰብስ ማግኘት ከቤተሰብ ናፍቆት የሚቀንሰው ነገር ምንድን ነው?
እሺ፣ በመጀመሪያ እንኳን በሰላም ጠበቃችሁን። ወደ ጎንደር በመምጣቴ በጣም ደስ ብሎኛል እና እኔ ከሀረር ነው የመጣሁት። እዚህ ስመጣ በጣም ነው ደስ ያለኝ። ወላጅ በማግኘቴ ደግሞ የበለጠ በጣም ደስ ብሎኛል።
ሀረርም የፍቅር ከተማ ናት የምትባለው፣ ጎንደርም ደግሞ ልክ እንደዚህ ፍቅር የምታዘንብ ሀገር ናትና እንዲያው ሀረርና ጎንደር ምናቸው ነው የሚመሳሰለው?
በጣም ብዙ ነገራቸው ይመሳሰላል። በሰላምም በሁሉም ነገርና ህዝቦቿ በጣም ፍቅር ናቸው እና በጣም ነው ደስ የሚለው።
እሺ፣ ከየት ነው የመጣሽው? ስምሽን አስተዋውቂ።
እኔ ስሜ በየኑ ወንዶሰን ይባላል። የመጣሁት ከኦሮሚያ ክልል ነው እና የጎንደር አቀባበል በጣም ነው ደስ ያለን። ከዛ መጀመሪያ ገና ስንነሳ በጣም አስፈርቶን ነበር፣ ግን አሁን ስናይ በጣም ነው ደስ ያለን። ከሀገራችን በላይ በላይ ነው የተቀበሉን።
እንደው የቃል ኪዳን ቤተሰብም አግኝተሻልና
እሱማ በጣም ደስ ይላል። በጣም በማግኘቴ በቃ በቃ ደስ ይላል። በምን ልገልጸው እንደምችል አላውቅም። በጣም ነው ደስ የሚለው። ደስ ብሎኛል።
በመጨረሻ እና ማስተላለፍ የሚፈልጉት መልእክት ካለ እድል ልስጦት።
እኔ እድለኛ ነኝ። ምክንያቱም እዚህ አካባቢ ምናልባት አማራ ክልል ያሉ ልጆች ቢሆኑ ያው አንድ አይነት area ነው እና ብዙም ላይፈልጉኝ ይችላሉ ብዬ ነበር። ለምን ሌላ ዘመድ ይኖራቸዋል፣ አካባቢያቸውም ቅርብ ነው፣ ይሄዳሉ። እነዚህ ግን አሁን ነው አንተ ስትጠይቃቸው የሰማው። መጀመሪያ ያው መጠየቅ አስፈላጊ ስላልሆነ አልጠየቅኩምና ከሩቅ ቦታ ከቴፒም ከኦሮሚያም እንደዚህ ሲመጡልኝ የመጡትን ሳገኝ በጣም ደስ ብሎኛል። ከሀረርም እንግዲህ ያው እንደ ቅድም መጀመሪያ እንደነገርኳችሁ ከቤተሰቦቻቸው ጋር ነው የምገናኘው እኔ። ስለዚህ እዚህ እነዚህ ልጆች class እንኳን በዝቶባቸው ስልካቸው ቢጠፋኝ ከቤተሰቦቻቸው ስልክ ደውዬ ልጆችን ያሉበትን ሁኔታ ነው የምጠይቀው። እንግዲህ ያው ተመርቀው ሲሄዱ ልክ ዛሬ እንዳየነው እንደነ ዶክተር መሰረት ምስክርነቱን ሽልማቱን ስለምንሰማ ያኔ ነው ደስ የሚለኝ ማለት ነው።
ሰፊ ኮና ወይኔ ወይኔ ዲሽታጊነ ዲሽታጊነ ጋይል ባቦ ወራ ዲሽታጊነ በርገድ ባቦ ወራ ዲሽታጊነ አሪፍ ዲሽ አብዛ ዜቴ ማላዘርቤ አንጌታሜ ሳግለስቴ።
ከረሜላ ዮሌ አልሞዴላ ኒም መረዶ ከረሜላ
ዮሌ አልሞዴላ
ከረሜላ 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 ከረሜላ።